ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሳምንታዊ ሴቶች በኢስላም ፕሮግራማችን ነው። ባለፈው ትረካችን ቆንጆ ናት ያገባት በሙሉ ሸሂድ ነው የሚል የቁረይሿ እንስት ታሪክ አቅርበን ነበረ። በታሪካችን መደምደሚያ ላይ ባሏ አብዱላህ ኢብን አቡበክር ሲዲቅ መሞቻዬ ተቃርበዋል፣ እኔ ከሞትኩ ሌላ ባል እንዳታገቢ ሲላት ስጋቷ አይሎ ነበረ። አብዱላህ ስጋቱ እውን ሆኖ በሞት ይለያት ይሆን? ለማንኛውም በዛሬው ክፍል 2 ታሪክ እነሆ። ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። የአብዱላህ ኢብን አቡበክር አልሲዲቅ ረዲየላሁ አንሁ ሚስት ከባሏ የሚመጣላት አንዳንድ ምልክቶች ከቀን ወደ ቀን እያስጨነቃት ይሄዳል። በቅርቡ ሳልሞት አልቀርም ማለት ምን ማለት ነው? የሰው ልጅ በዚህ ለጋ ዕድሜው ካለምንም በሽታ የሚሞትበት ቀን መቃረቡ የሚሰማው ከመቼ ጊዜ ወዲህ ነው? የአብዱላህ ሚስት ጭንቀቱ በዛባት። አብዱላህ ጠላቶች ይኖሩት ይሆን? እሺ ያ ከሆነ ለምን መዲናን አንለቅም? በማለት ከራሷ ጋር ትሟገታለች። አብዱላህ ኢብን አቡበክር አልሲዲቅ ከውጭ ሲመጣ ያ የነበረው ጨዋታና ደስታ ከቤቱ ተኖ በምትኩ ሐዘንና ውጥረት ሰፍኖበታል። የአብዱላህ ንግግር አንድ ጥያቄ ላይ አተኮረ። ሐቢብቲ፣ ከሞት በኋላ ሌላ ባል ታገቢያለሽ? እስቲ ቃል ግቢልኝ፣ ከኔ በኋላ ሌላ ባል እንዲነካሽ በፍጹም አልፈልግም፣ ፈጽሞም አያስደስተኝም ይላታል። የአብዱላህ ሚስት ችግር ይህ አይደለም። ችግሯ ከአብዱላህ ጋር ያላት ትዳር ፍቅር፣ መተሳሰብና መተዛዘን ለምን ይቀጭ የሚል ነበር። ከነቢያችን ሂጅራ በ8ኛው ዓመት ረሱል ሰለላሁ ዐለይሂ ወሰለም ጣይፍን ሊወሩ ነው የሚባል ወሬ ብቻ ሳይሆን እንዲያውም ለጂሃድ ሰው እንዲዘጋጅ ከፍተኛ ጥሪ ይደረጋል። ሰሃባዎች ሙሃጅሮችና አንሷሮች የተውጣጡበት መሪው ረሱል ሰለላሁ ዐለይሂ ወሰለም የሆኑበት በ12,000 የሚገመት ከፍተኛ ጦር ይዘጋጃል። ከጦሩም ውስጥ አንደኛው አብዱላህ ኢብን አቡበክር አልሲዲቅ ነው። ያቺ ታሪካዊ ቀን አብዱላህ ኢብን አቡበክር አልሲዲቅ ከሚስቱ የሚለያይበት ቀን ከተፍ አለ። የአብዱላህ ሚስት በልቧ ውስጥ ማሰላሰል ጀመረች። ያ አብዱላህ አሁን ገባኝ። ይህማ ማንም ወታደር በጦርነት ላይ የሚሰማው ስሜት ነው። ነገር ግን ምንም ሳትሆን እንደምትመለስልኝ እርግጠኛ ነኝ በማለት ራሷን አጽናናች። ያቺ አብዱላህ ለመጨረሻ ጊዜ ሚስቱን የሚያይበት እርሷም ባሏን ለመጨረሻ ጊዜ የምታይበት ሰዓት መጣች። አብዱላህ ኢብን አቡበክር አልሲዲቅ ሚስቱን አይኑ ውስጥ ማየት አልቻለም። እምባ አይኑ ጋረደው። ይህን ጨረቃ የሚመስለውን ፊቷን ለመጨረሻ ጊዜ ለማየት ሞከረ። የአይኑ ላይ እምባ አልተባበረውም። መሰናበት ሳይሆን የያዘው ስሟን ብቻ ነበር የሚጠራው። ኑዛዜም አልነበረውም። በልቡ ግን ብዙ እያለ ነው። ሌላ ባል አታግቢ፣ አላህ ወፍቆኝ ሸሂድ ከሆንኩ ጀነት ውስጥ እጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የዓይኗን፣ የልቧን፣ የምላሷን ጉልበት አሰባስባ እንደ ሰመመን ባለበት አንደበት አንድ ጥያቄ ጠይቀዋለች። ግን ትመለስልኛለህ አይደል? ሄደ እስከምትመለስ ናፍቆቱ ስለሚያስቸግርህ ነው እንዲህ ተረብሸ የምታነባው ትለዋለች። አብደላ የዚህን ጥያቄ መልስ ለመመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊንቀሳቀስ ነው። አብደላ ሚስቱ ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱ ቃና በአፍንጫው ገብቶ ያቺን አስቸጋሪ ጊዜ ለማምለጥ ሚስቱ በቆመችበት ጥሏት እየሮጠ ቤቱን ለቆ ይወጣል። አሁን ሚስቱም ምላሷ ላይ የነበረው አብደላ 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 ነበር። ይህ ወረራ ከአንድ ታላቅ ሁነይን ከሚባል ወረራ በኋላ ወዲያው የመጣ ጦርነት ሲሆን ሰቂፍ የሚባለው ጎሳ አደብ ለማስያዝ ነበር። በጣይፍ ውስጥም ሰቂፎች ምሽግ ሰርተው ማንንም እንዳይደርስባቸው የጣይፍን ከተማ ከአጥር አጥረው ለዓመት የሚበቃቸው ስንቅ አስገብተው የጣይፍን በር ዘጋግተው ቁጭ ብለው ነበር።
የሙስሊሞችንም ጦር እያንቀሳቀሰ የነበረው ኻሊድ ኢብን ወሊድ ሲሆን፣ ነቢያችን ዓለይሂ ሰላቱ ወሰላም ጣይፍን ከ15 እስከ 18 ቀናት ከበዋቸው ቆይተው ነበር ይባላል። ሰቂፎችም ጣይፍ መከበቧን አይተው ከአጥሩ በስተጀርባ ሆነው ሙስሊሞች ላይ ወስፈንጥር ያዘንቡባቸው ነበር። አቡ ማህጀን አልሰቀፊ የሚባለው የሰቂፎች ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ አብደላን ያገኘዋል። አብደላ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆምም ይላል። ብዙም ሳይቆይ አብደላ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአኼራም ተግቶ ሊሰራ ቃል የገባውን ሕይወቱን ለፊ ሰቢልላህ በመስጠት ቃል ኪዳኑን ያስከብራል። አባቱም አቡበክር አልሲዲቅ ረዲየላሁ ዐንሁ በልጃቸው አብደላ መሞት ቢያዝኑም የሞተው ሞት ሸሂድ መሆኑ አጽናንቷቸዋል። ነገር ግን የአብደላ ሚስት ኸበሩ እንደደረሳት ለቅሶዋን የሚያቆመው ጠፋ። በለቅሶ ላይም ለባሏ ያላትን ፍቅር፣ ውዴታ፣ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አስለቀሰችው። አሁን በልቧ አብደላ ላይ የነበራት እምነት ከፍ አለ። አብደላ አልዋሸም፣ መሞቻውን አውቆ ነበር፣ እኔ ነኝ ግን ያልገባኝ አለች። ለአብደላ የገባችለት ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላ ኢብኑ አቡበክር ሲዲቅ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎች በማስታወስ ቆየች። ይህች ታላቅ የሸሂዶች ታሪክ ውስጥ የገባች ሴት ስሟ ማን ነው? አቲካ። አቲካ ትባላለች። ቅጽል ስሟ የሸሂዶች ሚስት። አሁንም አቲካን የሚያገባው ሸሂድ ነው ማለት ነው። አሁን ደግሞ አቲካ ማን ነው የምታገባው? በሚቀጥለው ትረካ እንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።